የተንኮሏ ንግስት ሀይሚ ብድሯን ሳትመልስ እንዴት አርፋ ትተኛለች? ተመልከቱ፣ ተመልከቱ family።
እኔ ምንም አላደረኩም።
አዳምጡ።
ስሚኛ።
የአንገት ሀብሌን ሰርቃኛለች ወርቄ።
ወርቄን
እርግጠኛ ነሽ?
እኔ
በክርስቶስ family፣ እኔ እዚህ ላይ ምንም ልላችሁ አልችልም። ምንም ልላችሁ አልችልም። ምክንያቱም እዚህ ላይ አሁን ከሳምሪ ደግሞ የበለጠ ብሩኬ ሊፈተን ነው። ብሩኬ ሊፈተን ነው። አልገባችሁም? ወርቄን ሰርቃለች እያለች ነው። ወርቄን፣ የገንዛ ወርቄን ሰርቃለች፣ የዛን ሰዓት ሰርቃለች ብላ እየተናገረች ነው ሀይሚ። አሁን ብሩኬ ምንድን ነው የሚያስበው? ገባችሁ? ነገሩ ጠንከር ካለ፣ ነገሩ እያየለ ከሄደ family፣ የምሬን ነው፣ ለሁለት አንዳቸው ግዴታ የሆነ ሰዓት ላይ ማድላቱ አይቀርም፣ ማድላቱ አይቀርም family። እና አሁን እንደ ታዛቢ ነው ቁጭ ብሎ የሚያያቸው ነውስ ምንድን ነው የሚያደርገው? Imagine family፣ እስቡት ምን አይነት ተንኮለኛ ልጅ እንደሆነች ሀይሚ ተመልከቱ እስኪ፣ ተመልከቱ እስኪ። እንቅልፍ አይወስዳት፣ እንቅልፍ አይወስዳት ብድሯን ሳትመልስ። በስመ አብ። አይዞ ብሩኬ አይዞ። እኔ ምንም ልላችሁ አልችልም family። ስምረትን ተመልከቷት።
እኔማ ከአንቺ ጋርማ ወሬ የለኝም እኮ፣ በቃ ጨረስኩ እኮ። ናቅሽኝ፣ በጣም ንቀት።
እግዚኦ እግዚኦ family፣ በስነ ስርዓት ተጠርታችሁ በስነ ስርዓት ኑ ተብላችሁ ሌባ ስትባሉ አስባችሁታል? አስባችሁታል? የምሬ ነው፣ አስባችሁታል? ሌባ ሲላችሁ ያውም የምትወዱት፣ የምታከብሩት፣ የምታምኑት ሰው ምናምን ነገር ሌባ ሲላችሁ family ከባድ ነው። የምሬ ነው፣ ከባድ ነው። መቀበል ከባድ ነው። መቀበል ከባድ ነው። አሁን ሳምሪ ራሱ ምን ልታስብ እንደምትችል በቃ ሊገባችሁ አልቻለም። ምክንያቱም አሁን በዚህ ሰዓት ትደነግጣለች። ለሀይሚ ያላት አመለካከት ይወርዳል። እንዴት እኔን ትጠረጥረኛለችን ብላ አእምሮ ውስጥ ታስባለች። ብሩክ ደግሞ የገንዛ እህቱ ነች ሌባ የተባለች። እግዚኦ ሀይሚ ግን ኧረ፣ ኧረ፣ አንቺ ጋ prank መደራረግ ከባድ ነው። ከአንቺ ጋር prank መደራረግ ከባድ ነው family፣ የምሬ ነው፣ ከባድ ነው። እኔ እጄን አንስቻ ከባድ ነው። ሀይሚ ከአቅማችን በላይ ሆነሻል፣ ሀይሚ ከአቅማችን በላይ ሆነሻል የምትሉ ሰዎች like እያደረጋችሁ comment ላይ ሀሳብ አስተያየታችሁ ስጧቸው። ይመለከቱታል፣ ያዩታል። Family ሁለቱም ነው፣ ሶስቱን ነው mention አድርጌ ቪዲዮን post ማድረገው family ይመለከቱታል። ሀይሚና ብሩኬ ትለያላችሁ እያላችሁ ደግሞ like please አሳይኝ።
እሺ በቃ እኔ እገዛለሁ።
አልፈልግም።
እኔ እገዛለሁ።
ሀብሌን ነው የምፈልገው።
አልፈልግም። በእኔ ምክንያት
ኧረ ሀይሚ፣ ሀይሚ የምሬን ነው። እኔ ነፍስሽ አይማርም። እኔ አንቺ ልጅ እኔ አታሳዝንሽም? አታሳዝንሽም? እንደዚህ እየሆነች እንዴት ነው? እንዴት ነው? ቆይ እኔ አላቅም family፣ የምሬን ነው። እኔ አላቅም። እንዴት ነው እንደዚህ እየሆነች ያስቻለሽ? አንቺስ? የምሬን ነው። ሴት ልጅ ስታለቅስ እኔ አሁን በበኩል አልወድም። የምሬ ነው። ሴት ልጅ ስታለቅስ ማየት አልወድም። በቃ የሆነ እኔ ራሴ እረበሻለሁ። የምሬን ነው family፣ እረበሻለሁ። እኔ እንደ ግል እኔ እረበሻለሁ። ማንም ሴት እንድታለቅስ አልፈልግም። ስታለቅስም ሳያት ራሱ እረበሻለሁ። አይደለም እኔ እንጃ እኔ family እና ሀይሚ ትንሽ እንኳን እንትን አይልሽም፣ የሆነ ስቅጥጥ ነገር አያደርግሽም እሷ ስታለቅስ? እኔ አላቅም ነው ለእኛ ብቻ ነው ፊልም፣ እኔ ብቻ ነው ፊልም አድርገው family፣ የምሬ ነው። እኔ የሰው ሲያለቅስ ማየት አልወድም family።
በቃ እኔ እሺ እኔ ከየት ላምጣ?
እሺ ሀይሚ፣ ተረጋጊ፣ በእግዚአብሔር ተገኝቶ በኋላ እንዳታፍሪ ሀይሚ።
ከወሰድሽ
በእግዚአብሔር።
ተገኝቶ እንዳታፍሪ፣ ዝም በይ።
ሂድ ፈልገው።
በቃ ችግር የለውም።
በስመ አብ ብሩኬ ትለያለህ፣ የምሬ ነው ትለያለህ። አያቸው አይደለ? አሁን እንደዚህ ስትናገራት ዝም ነው ያለው ብሩኬ፣ ዝም ነው ያለው፣ ምንም ነገር አላወራም። ገባችሁ? በቃ ቢያንስ እተካልሻለሁ ነው ያለ። አሁን ግን ምን እንዳላሰማችሁ አይደለ? ሀይሚ ታይ ቢገኝ ይቆጭሻል እያላት ነው። ገባችሁ? ቢገኝ ይቆጭሻል፣ ለተናገርሽ ነገር ዋጋ ትከፍያለሽ፣ ይደብርሻል፣ የሆነ ትሳቀቂያለሽ ነው እያለ ያለ። ገባችሁ? በቃ ከተገኘ የሆነ emotional ለምትሆን እሱም ስለሚያውቅ ማለት ነው። ገባችሁ? እና የሆነ በቃ አስተዋይነቱን ነው የሚያሳየው ብሩኬ፣ አስተዋይነቱን ነው እዚህ ላይ የምንመለከተው፣ አስተዋይነቱን ነው family፣ የምሬን ነው፣ አስተዋይነቱን ነው። ለእሷም ለእህቱም አልደገፈም፣ ለእሷም አልደገፈም። በቃ የሆነ balance ለማድረግ ነው ነገሮችን እየጣረ ያለው እዚህ ጋር ማለት ነው። አንድን ሰው protect እያደረገ አይደለም። በስመ አብ።
ራሱን ነው የምፈልገው።
እኔ ወስጄው ነው በቃ
ራሱን መልስልኝ። እኔ ወስጄው ነው። ኧረ ለእህትህ ከበራረክ ማለት ነው።
ወስጄው ነው፣ እኔ እገዛልሻለሁ። አይደለም።
ይኸውልህ፣
በቃ ተይ።
አልፈልግም።
የምታወሪውን ነገር
ራሱን ነው የምፈልገው።
ሰምታችኋታላ። ለእህትህ cover አደረግክ ማለት ነው አለች። አሁን እኮ ልታነካካው እሱንም ደግሞ ደሙን ልትመጠው ነው። ምን አይነት ልጅ ነሽ ግን? እኔ ግን አእምሮሽ እንዴት እንደሚሰራ በጣም ይገርመኛል። የምሬን ነው።
የሀይሚ ጭንቅላት እንዴት እንደሚሰራ ይገርመኛል። በምን ፍጥነት በምን ቅስፈት በቃ ነገሮችን እንደምትሰካካቸው ይገርመኛል። Family፣ የምሬን በጣም ነው የምገረምባት። አሁን እዚህ ላይ ነው በቃ ቁጭ ያደረገችበት፣ ገባችሁ? እዚህ ላይ ነው እንደዚህ አይነት ባይተዋር አይነት ስሜት እንዲሰማው እህትህን እንትን ትላለህ፣ advice ታደርጋለህ ከኔ እያለች ነው። እግዚኦ!
ራሱ ነው የምፈልገው። አይሰማህም?
እግዚኦ!
አይገባህም?
እኔ ልጠይቅሽ በስርዓት።
የሰው ስጦታ ነው። ስላለቀሰች እኔ ማምንሽ
ሲጀመር እኔ ወርቅ ራሱ እንዳላት እኮ ያወቅሁት አሁን ነው፣ ስታወራ ነው ራሱ የሰማሁት።
እንደዚህ እየማለች እንዲህ እያለቀሰች ደምን
ወይኔ ወይኔ፣ ሰምታችኋታል ያለችውን ስምረት፣ ወርቅ እንዳላችሁ እንኳን ያወኩት እኮ አሁን ነው። በስመ አብ፣ እቺ ልጅ እንዴት ነውና እንዴ! አይሚ በቃ የምሬን ነው። በቃ ከዚህ በላይ አትጂ፣ ጥሩ አይደለም፣ ደስ አይልም፣ ይደብራታል። የምሬን ነው። ይህ prank አሁን ከአእምሯ የሚወጣ አይነት prank አይደለም። ሌባ ተብላችሁ ከአእምሯችሁ ሊወጣ ከባድ እንዲወጣ በጣም ከባድ ነው family። እስቡት እስኪ እናንተ ራሳችን ስምረት ቦታ አድርጋችሁ ምን አይነት prank እንዳደረገች ሀይሚ እስኪ እናንተ እስቡት፣ እስቡት family፣ በስምረት ቦታ ሆኑና እናንተ እስቡት።
እቺን ዕቃ ትመልሳለች።
ሀይሚ ስሚ፣
ስማ፣ ልቀቀኝ፣ ልቀቀኝ።
ተረጋጊ፣ ተረጋግተሽ ስሚኝ።
አልረጋጋም።
እሷ ላትወስደው ትችላለች።
በስመ አብ። እኔ ብሩኬ የምሬን ነው የምነግርህ፣ ትልቅ respect አለኝ፣ ትልቅ respect አለኝ። የምሬ ነው፣ ትልቅ respect አለኝ። ምክንያቱም ሀይሚን በ respect ነው እያዋራት ያለው፣ ገባችሁ? በ respect ነው። ላትወስዶ ትችላለች። በቃ 50-50 ነው እሱ ማለት ነው። ገባችሁ? ልትወስዶም ትችላለች፣ ላትወስዶም ትችላለች። እባክሽ ግን ተረጋጊ ነው። ገባችሁ አይደለ? በቃ ነገሩን ሁሉ አታክብጁ ነው እያለ ያለው፣ አታክብጁ ነው እያለ ያለው። እኔ በቃ ይሄ ለአንዳቸው አለማድላቱ ራሱ በጣም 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 ፈታኝ የሆነ ነገር ነው። በጣም ፈታኝ የሆነ ነገር ነው። የምሬን ነው። ሁለቶችንም understand ሊያደርግ እየሞከረ ነው። ሀይሚንም ደግሞ ከንዴቷ የመነጨ መሆኑን ስለተረዳ በቃ የሆነ ለመረጋጋትና እሷንም ለማረጋጋት እየሞከረ ነው፣ በግልጽ ያስታውቃል። እና እኔ አላቅም፣ ሌላ ሰው ቢሆን ምናልባትም ለሳምሪ ለስምረት አግዞ ምናምን ነገር ለእህቱ ለገንዛ እህቱ አግዞ ሊናገር ይችላል፣ ክፉ ነገር ስትናገር ማለት ነው። እና ግን ብሩኬ ያንን አይደለም ያደረገው፣ ያንን አይደለም ያደረገው። ምክንያቱም ለእውነት ነው። እሱም ሁለቶችም ሊያጠፉ ይችላሉ። እሷም ልትሰርቅ ትችላለች፣ ላትሰርቅም ትችላለች። ገባችሁ? እውነት ካላት እውነት ወስደው ከሆነ መቀጣት አለባት ብሎ የሚያስብ አይነት ልጅ ነው። እንደዛ ነው እኔ የማስበው። ገባችሁ? እና በጣም ብሩኬ ትለያለህ፣ የምሬ ነው ትለያለህ። ሰላም ሰላም፣ ውድና የተከበራችሁ YouTube channel ተከታታዮቼ እንደምን አላችሁ? እንደምን ቆያችሁልኝ? ሁሉ ሰላም፣ እኔ ያለሁላችሁ ዛሬም ተመልሼ መጥቻለሁ። በዛሬ ቪዲዮ ለየት ያለ ቪዲዮ ነው፣ እሱን አብረን እንመለከታለን። ቀጥታ ወደ ቪዲዮ እናልፋለን። ብሩክና ሀይሚ ሁሌም ደስተኛ ሆኑ የምትሉ ሰዎች like እና comment ላይ ሀሳብ አስተያየታችሁን ስጧቸው። ለሁለቱም ነው ይህን ቪዲዮ mention አድርጌ ቪዲዮን post የማደርገው፣ ይመለከቱታል። Family፣ ቀጥታ ወደ ቪዲዮ እናልፋለን።
ሰርቀሽኛል፣ ሰርቀሽኛል።
በማርያም ታይ።
ሀብሌን ወስደሻል።
እኔ አልወሰድኩም።
በስመ አብ
ምን ማለት ነው?
እኔ አልወሰድኩም። እግዚአብሔር አንቺ እኔ
ወይኔ ወይኔ፣ የምር አሳዘነችኝ ይህች ልጅ ተብሰከሰከች፣ ስምረት ተብሰከሰከች። የምሬን ነው family፣ አላቅም። እኔ አሁን በእሷ ቦታ ሆኜ ራሴን እያሰብኩት ነው እና ምን ሊሰማችሁ እንደሚችል እስቡት። ምን ሊሰማችሁ ምን አእምሯችሁ ላይ እንደሚመጣ አስቡት። በቃ ሰማይ ምድር ነው ድብልቅልቁ የሚወጣባችሁ። ጭራሽ ደግሞ አሁን እኮ ስምረትም አሳፈርኩት አሳፈርኩት ምናምን ነገር ብላ ልታስብ ትችላለች። ገብታችኋል አይደለ? የምርም እሷ ባታደርገውም እንደዚህ መባሏ በወንድሟ ፊት በጣም ከባድ ከባድ የሆነ ነገር ነው። በጣም ከባድ የሆነ ነገር። በስመ አብ፣ ሀይሚ ግን ምን አይነት ሰው ነሽ? ምን አይነት ሰው ነሽ? ምን አይነት ልጅ ነሽ? ምን አይነት ጉደኛ ነሽ? በስመ አብ።
እውነታችሁን ነው።
ምንድን ነው? እኔ ምን አውቅልሻለሁ?
ኧረ በቅዱስ
እኔ እኮ አልወሰድኩም።
ስምሪ አታበሳጭ። የሞት
አሁን እኮ ሁለቱም ደግሞ አፈጠጡባት። ሁለቱም አፈጠጡባት። ሁለቱም አፈጠጡ። ይባስ ብሎ ደግሞ ሀይሚ ምን አለች? አንተም አይኔን አታየው። እንዲህ እንዲህ፣ ኧረ እንዴት ቻልሽበት? ኧረ እንዴት ነው የቻልሽበት? ንገሪኝ። እንዴት ነው እንደዚህ? ቆይ እኔ አላቅም። እስኪ ዳይሬክተር ምናምን ነገር የለም እንዴ? Cast ማድረግ አትችሉም? ይችልሽ cast ብታደርጓት የተሻለ ነው። ለኢትዮጵያ የሲኒማ ኢንዱስትሪ ግብአት የምትሆን ልጅ ነች ሀይሚ family። እንዲህ የምሬ ነው። እኔ ግራ እየገባኝ ነው። አሁን ግራ እየገባኝ ነው። ልጅቷም ተጨነቀች፣ ብሩክም ተጨነቀ። አጉል ባህሪ ነው። አሁን ለብሩክ ራሱ አዲስ ጸባይ ነው። ገባችሁ?
ሳምሪ እንደዚህ ስምረት እንደዚህ ያደረገች አዲስ ጸባይ ነው። በጣም ከባድ ነው። እሱ ራሱ መቀበል ይከብዷል። እውነቱን መቀበል ይከብዷል። Family በስመ
ፈልገዋል እኮ።
ካሌለ ገዝቼ እሰጥሻለሁ።
ሂጂና ፈልገዋል።
አንቺ እንደዚህ ክፉ ነገር አታወሪ፣ ተረጋጊ።
ምንም እኮ አላወራሁም።
ተናግሬሻለሁ።
ምንም እኮ አላወራሁም።
ተናደሽ የምታወሪው ነገር ልብ ይሰብራል።
ሌባ ነሽ።
አያችኋ?
እንደዚህ በእልህ የምታወሪ ስሚኝ፣ አማርኛ ነው አንዴ ነው።
እህትህን ሰደብኩ።
አይ እግዚአብሔርን እንጣላለን።
እኔ እኮ ደግሞ ማለት ነው family ስሚኝ እያላት ትለበታለች። እንዲህ ኧረ ሀይሚ፣ ኧረ ሀይሚ፣ እኔ እየከበድሽን ነው። እኔ እጅሽ እየሰጠው ነው አንቺ በቃ የ prank ኳ ልዕልት ይኸው ቁጭ እንዲህ። የምሬን ነው family፣ በዚህ ልክ ሰው በዚህ ልክ ትችላላችሁ። እንደዚህ እንደ ሀይሚያው መተውን እናንተ ትችላላችሁ እንደዚህ እ አሁን እኮ ብሩክም በቃ የሆነ በስጨት አለ፣ የምር በስጨት አለ። እንዴ ለምንድን ነው የምትይው? እንዴ አሁን እኮ ልጅቷ እኮ ልቧ ተሰብራል። በዚህ ሰዓት በቃ ልቧ እንክትክት ነው ያለ። ምክንያቱም ከሀይሚ አትጠብቅማ እንደዚህ እንደዚህ አትጠብቅም እና የመጨረሻ ነው ልቧ የሚሰባበረው። የምሬ ነው ልቧ የሚሰባበረው እና በቃ የምትናገሪው ንግግር እያንዳንዱ ንግግር ልብ ይሰብራል ነው እያላት ያለ። በቃ ልቧን ትሰብሪያለሽ። ታይ በቃ ይሄ የሆነ ነገር እኔ አላቅም፣ ለቁስ እንደዚህ አትሁኝ ነው ባጭሩ እያለ ያለውና ብሩኬ ትለያለህ። እሱ
እረፍ፣ ተረጋጊ።
ሀይሚ የምትባል ሴት
ዝም በይ። ቀልድ ነው እንዴ ያልሽው?
እህትህን ከመረጥክ ከዛሬ በኋላ በመንገድህም በህይወትህም ሀይሚ የምትባል ሴት አታይም።
እግዚኦ! እግዚኦ!
ምን አይነት አማርኛ
እግዚኦ!
ነገር የለም። እኔ እሄዳለሁ።
እግዚኦ!
እኔ ወደ ቡታጀራ እሄዳለሁ።
እግዚኦ እንዴ! ኧረ በስመ አብ ወልድ፣ በስመ አብ ወልድ። እንዲህ ምን አይነት choice ነው የሰጠሽው? ቆይ አልገባኝም። እንዴ እዚህ ላይ እኮ አሁን ይቅርታ አድርጉልኝ እንጂ ከባድ ነው፣ ከባድ ነው family፣ ከባድ ነው ስላችሁ ከባድ ነው። አሁን ለምሳሌ እንደ real ከሆነ real እንደዚህ የሚል አይነት ሰው ይኖራል family። እንድትረዱት የምፈልገው ነገር አንዳንድ ሰዎች እንደዚህ ሊሉ ይችላሉ። ትክክለኛ real life ኣቸው ላይ ማለት ነው ፍቅረኛ ሁነው እንደዚህ ሊሉ ይችላሉ። ይሄ ነገር የሚያስተምር prank ነው፣ የምሬ ነው፣ የሚያስተምር prank ነው ሀይሚ የሰራችሁ የሚሉ ሰዎችም አሉ። እርግጠኛ ሆኜ የምነግራችሁ ማለት ነውና መልሱን ታውቁታላችሁ። እኔ አልነግራችሁም፣ መልሱን ታውቁታላችሁ። መልሱ እናንተ ጋር አለ። ምን ማለት እንዳለበት ብሩኬ እናንተ ጋር አለና ሀይሚ ትለያለሽ፣ የምሬን ነው ትለያለሽ።
ይህ ሳይመለስ እስኪ ትሄጃታለሽ። እሺ እሺ፣ ቆይ አንዴ እንዳትሄድ፣ በጌታ በጌታ እንዳትሄድ፣ ስምሪ እንዳትሄድ፣ በእግዚአብሔር prank ነው፣ prank ነው፣ በእግዚአብሔር እንዳትሄድ።
ሂድ።
ጌታ prank ላደርጋችሁ ፈልጌ ነው። እግዚአብሔርን እንዳትሄድ። ቆይ አንዴ ነይ ነይ ነይ።
እኔ የለሁበትም። የለሁበትም፣ ከደሙ ንጹህ ነኝ። እንዲህ እንዲህ ምን አይነት prank ነው የተሰራው? ምን አይነት
Shururu ya burtukaneyo ደሞ ዋለላ ቤንሲ ፉዴንጋላ shururu ya
የምርን ያሳዝነኛለች። የምር ስነግራችሁ ከልቤን ያዘንኩኝ ለሷ። በስመ አብ በጣም ከባድ ፈተና ተፈትነው። Imagine እሷ ምንም ባላደረገችው ባልወሰደችው ተወንጅላ። Imagine እንድታደርጉ ነው የምፈልገው። አሁን ሀይሚ የሰራችውን prank አንድ prank አይደለም፣ አንድ prank አይደለም። ስሙኝ፣ አዳምጡኝ ዝም ብላችሁ። ስምረት በሌለችበት ባልዋለችበት ውለሻል ተብላ ሰርቀሻል ተብላ ባላደረገችው ነገር family ይባስ ብሎ ይባስ ብሎ ደግሞ ብሩኬ ነው እሷ ጋር ሂጂና እደሪ ብሏት የነበረው የእሱንም ቃል እንዳጠፈች ነው ራሷ ስምረት የሚሰማት። ይሄ ራሱ አንድ ትልቅ ነገር ነው። አለያዩቸው አለያዩቸው የሚል ደግሞ ትልቅ የሆነ ችግርም ደግሞ ራሷ ላይ የምትፈጥረውን ራሷ ላይ የምትስለውን ነገር ነው የምነግራችሁ። ይባስ ብሎ ደግሞ ብሩክን ደግሞ ከእኔና ከእሷ ምረጥ እስከ መባል የደረሰ prank በጣም ከባድ የሆነ prank ነው family፣ የምሬ ነው። ከባድ የሆነ prank እገሌን ማለት የማይችልበት አይነት situation ውስጥ ገብቶ ራሱ ጋር ታግሎ ለእህቱ ወይም ደግሞ ለፍቅረኛው ለሚስቱ ሳያዳላ መሀል ላይ ሆኖ ለማውራት የሞከረበት መንገድ በጣም ገርሞኛል። ግን በጣም ከባድ prank ነው። እውነቱ ስነጋገር ከባድ prank ነው። አላቅም፣ በጣም ከባድ ነው። ምን ማለት እንዳለብኝ አላቅም። እንዴት ሆና አሁን ስምረት እንደምትረጋጋ ፈጣሪ ያውቃል። Family በስመ አብ
እንዴ
በስመ አብ ወይኔ ወይኔ
እኔ ምንም አልልሽም።
እንዲህ ሀይሚ ግን ለመልስ ምቱ በስነ ስርዓት ተደላለሽ ቁጭ በይ። ብሩኬ እንደዚህ አይነት prank ሰርተሽው ቁጭ የሚል መስሎሻል? ቁጭ የሚል መስሎሻል? ቁጭ አድርጎ ነው የሚጫወትብሽ። ቁጭ አድርጎ ነው የሚጫወትብሽ። የእሱን ደግሞ እንመለከታለን በቅርብ። Family ታዘቡ፣ ዝም ብላችሁ ጠብቁ ጠብቁ። እንደ ቀልድ አያልፋትም ይችን prank፣ እንደ ቀልድ አያልፋትም።
ያለቀሰች እግዚአብሔር።
በስመ አብ።
ለት ምኞት ወጥኖ የሰመረለት።
እኔ ምንም ልልሽ አልችልም ሀይሚ፣ ነፍስሽ ሂዷል። በቀጣዩ ብሩኬ ፍዳሽን ያበላሻል፣ እንመለከታለን። እኛ ታዛቢ ነን። ብቻ እንዳትጣሉብን፣ ሰላም እንድትሆን ነው የምንፈልገው። So እንግዲህ የዛሬ ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ሁሉ እመኝላችኋለሁ። የእኔ ውድና እንቁ YouTube channel ተከታታዮች፣ እስካሁን ድረስ ከተመለከታችሁኝ እናንተ ጸዴ ሰዎች ናችሁ፣ ጸዴ ሰዎች ናችሁ። Subscribe አድርጉ፣ subscribe አድርጉና አድርጌ ያለው በሉ፣ አድርጌ ያለው በሉኝ family። So የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ሁሉ እመኝላችኋለሁ። Bye.